ባለፉት 6 ወራት መንግስት ለነዳጅ 137 ቢሊዮን ብር ድጎማ ማድረጉን የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ ገለጹ። ባለፉት ጊዜያት ነዳጅን በመደበቅ ሰው ሰራሽ ችግር እንዲከሰት ባደረጉ 250 የነዳጅ ማመላለሻ ቦቴዎች ላይ ሕጋዊ እርምጃ መወሰዱንም ተናግሯል። የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ የነዳጅ ግብይትና የዋጋ ማሻሻያውን በማስመልከት ጋዜጣዊ መግለጫ ሰጥቷል። በመግለጫቸውም መንግስት የኑሮ ውድነትን ለመከላከል የማክሮ ኢኮኖሚ ማሻሻያን ተግባራዊ በማድረግ እየሰራ ይገኛል ብለዋል። በዚህም መንግስት በተለያዩ ምርቶች ላይ ድጎማዎችን በማድረግ ዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎች እንዳይጎዱ ዘርፈ ብዙ ተግባራትን እያከናወነ እንደሚገኝ አንስተዋል። በመሆኑም ባለፉት 6 ወራት ለነዳጅ ድጎማ 137 ቢሊዮን ብር ወጪ መደረጉን አንስተዋል። ከዚሁም ውጪ በታለመለት የነዳጅ ድጎማ የህዝብ ማመላለሻና ለከተማ አውቶቡሶች ከ463 ሚሊዮን ብር በላይ ድጎማ መደረጉን ጠቁሟል።
ባለፉት 6 ወራት ብቻ መንግስት በጥቅል የነዳጅ ድጎማ ወደ 137 ቢሊዮን ኢትዮጵያ ብር ደጉሟል። ይህ ማለት ከዓለም ገበያ ዓለም ከሰጠው ዋጋ በታች ቀንሶ መሸጥ 137 ቢሊዮን ብር መደጎም የቻለበት ሁኔታ ማንሳት ይቻላል። አንዳንድ አካላት ምንም ነዳጅ ከሚያመርቱ ሀገራትም በታች ዋጋ በመሸጥም ጭምር ይህንን መንግስት ይህን ዕዳ የተሸከመበት ሁኔታ ማስረዳት ጠቃሚ ሊሆን ይችላል። ሁለተኛ፣ ከጥቅል ድጎማ ውጪ የታለመለት የነዳጅ ድጎማ የሚባለው ለህዝብ ትራንስፖርት እና ለከተማ አውቶቡሶች በሚደረግ ድጋፍ በአንድ ሊትር ወደ 19 ብር ገደማ ድጎማ ማድረግ፣ ልዩ ድጎማ ያኛው ውስጥ የማይጠቃለል፣ ወደ 463 ሚሊዮን ብር ገደማ ባለፉት 6 ወራት ብቻ መንግስት የደጎመበት ሁኔታ እንዳለ በአግባቡ ማንሳት ጠቃሚ ይሆናል።
መንግስት የነዳጅ ድጎማውን አጠናክሮ መቀጠሉን የገለጹት ሚኒስትሩ በናፍጣ ምርት ላይ በሊትር 28 እንዲሁም በቤንዚን ላይ በሊትር 21 ብር ድጎማ በማድረግ ላይ እንደሚገኝ ተናግረዋል። ከዚህ በተጨማሪ የነዳጅ ኮንትሮባንድ ለመከላከል አቅርቦትን ለማሳለጥና ስርጭት ላይ የሚታዩ ችግሮችን ለመፍታት እየተሰራ መሆኑን ተናግሯል።
ዝቅተኛ ገቢ ያላቸው ህብረተሰብ ክፍሎች እንዴት ይደጎሙ ለሚለው ቀድሞውኑም የነዳጅ ሪፎርም በጀመርንበት ወቅት ምላሽ ሰጥተን የተነሳነው ጉዳይ ስለሆነ የታለመለት የነዳጅ ድጎማ ተጠናክሮ የሚቀጥል ነው የሚሆነው። የተደረገው ማሻሻያ በቤንዚን የ10 ብር ገደማ ጭማሮ ነው ያለው። በናፍጣ የ8 ብር ከ70 ጭማሮ ነው የተጨመረው። ይሄ ማለት ቤንዚን ላይ 33%ቱን ብቻ ወደ ተጠቃሚው ማስተላለፍ፣ 67% አሁንም ከዓለም ገበያ ጋር ያለውን ልዩነት መንግስት ተሸክሞት ያለ መሆኑን በደንብ ግልጸኝነት ሊፈጠርበት የሚገባ ጉዳይ ይሆናል ማለት ነው። ናፍጣን የወሰን እንደሆነ ናፍጣ አሁንም ጭምር 25%ቱ ብቻ ለዜጎች ለተጠቃሚዎች ተላልፎ ቀሪው 75% መንግስት ዕዳውን ተሸክሞ ያለበት ሁኔታ እንዳለና አሁን በተደረገው የዋጋ ጭማሪም ጭምር ከዓለም ገበያ አንጻር ሲታይ በብዙ መልኩ ማለትም በቤንዚን ወደ 21 ብር ገደማ በሌትር አሁንም እየደጎመን ያለው መንግስት፣ በናፍጣ ወደ 28 ብር ገደማ በመደጎም ላይ የሚገኝ መሆኑን መላው ህብረተሰብ በቅጡ ሊረዳው ይገባል ማለት ነው።
ባለፉት ጊዜያት ነዳጅ ተደብቆባቸው የተገኙ 250 የነዳጅ ማመላለሻ ቦቴዎች ለ6 ወራት ከነዳጅ ማመላለስ ተግባር እንዲታገዱ መደረጉንም ጠቁሟል። ከዚህ ጋር በተያያዘ 19 የነዳጅ ማደያዎች ለ6 ወራት ከነዳጅ ግብይት መታገዳቸውንም ገልጸው ከ100 ሚሊዮን ብር በላይ ቅጣት መተላለፉንም ጠቁሟል። በሌላ መልኩም 385 ሺህ ሊትር ነዳጅ መወረሱንም ተናግሯል። መንግስት ሰው ሰራሽ የነዳጅ እጥረት እንዲከሰት በሚያደርጉ አካላት ላይ የሚያደርገውን ቁጥጥር አጠናክሮ እንደሚቀጥልና አስፈላጊ እርምጃ እንደሚወስድም ጠቁሟል።
ሰው ሰራሽ የገበያ እጥረት እንዲፈጠር ከተደረጉት ጉዳዮች መካከል 250 የሚጠጉ ቦቴዎች ከ10 እስከ 15 ቀን ጢሻና ዱር ውስጥ ቆመው በቴክኖሎጂ በታገዘ ክትትል እና ከክልል ንግድ ቢሮ ኃላፊዎች ጋር በመሆን፣ ከጸጥታ መዋቅር ጋር በመሆን 250ዎቹ ቦቴዎች አስፈላጊውን እርምጃ ተወስዶባቸዋል። ከዚህ ውስጥ ቦቴዎቹ ለ6 ወራት ምንም አይነት ነዳጅ ምርት እንዳያጓጉዙ እገዳ ተጥሎባቸዋል። ሁለተኛ፣ 19 ማደያዎች እነኚህን ነዳጅ የሚያጓጉዙላቸውና ተባባሪ የነበሩ 19 ማደያዎች ከነዳጅ ግብይት ለ6 ወራት እንዲታገዱ ተደርጓል። ከ100 ሚሊዮን ብር በላይ የገንዘብ ቅጣትም ተጥሎባቸዋል ማለት ነው።
ሚኒስትሩ ከነዳጅና ኢነርጂ ባለስልጣን ጋር በመሆን በአዲስ አበባና ሸገር ከተሞች በሚገኙ 95 ማደያዎች ላይ ባደረገው ምልከታ 22 የሚሆኑ ማደያዎች ችግር ያለባቸው መሆኑን መለየቱን ገልጸዋል። በዚህም ማሽን ተበላሽቷል በማለት ነዳጅ እያለ አለመሸጥ፣ የነዳጅ ግብይት ሂደቱን በማዘግየትና የዋጋ ጭማሪ ሲመጣ ተጠቃሚ ለመሆን ተገልጋይን ማንገላታትን ጨምሮ ሌሎችም በምልከታው መረጋገጡን ተናግሯል።
በቅርቡ ከሚኒስቴር መስሪያ ቤታችንና ከነዳጅና ኤነርጂ ባለስልጣን የተውጣጣ የ supervision team በአዲስ አበባና ሸገር ከተሞች ተዘዋውሮ ባገኘው ምልከታ 95 ማደያዎችን ለመከታተል ሙከራ አድርጎ ከ95 ማደያዎች 22ቱ ማደያዎች ችግር ያለባቸው መሆኑን ጥናት ቀርቧል። ይህ ማለት 23% በህገወጥ መልኩ እየነገዱ ያሉበት ሁኔታ ነው የነበረው። ይህ አሰራር ጥሰት ማሽን ተበላሽቷል ብሎ ነዳጅ ጉድጓድ ውስጥ እያለ አለመሸጥ፣ በሶስትና አራት dispenser መቅዳት ሲገባቸው በአንዱ ብቻ በማስተናገድ ሂደቱን በማዘግየት የዋጋ ጭማሪ ሲመጣ ተጠቃሚ ለመሆን የሚደረግ ጥረት፣ እያለ የለም ብሎ ቺንጋ ወጥሮ ቤንዚን የለም ብሎ መለጠፍ፣ ማደያዎቹ ከግብይት ስርዓት እንዲወጡ ከማድረግ ባሻገር ኩባንያዎቹ ማደያዎቹ የሚያስተዳድሩ ኩባንያዎች ደግሞ ከነዳጅ ኮታ ስርዓት በቅጣት ነዳጁ እንዳያገኙ የማድረግ ሰፊ ክትትልና ቁጥጥር ከጸጥታ ተቋማት ጋር ተባብረን በመስራት ላይ እንገኛለን።